ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። አዲስ ፖሊስ የቴሌቪዥን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የዕለቱን ዝግጅቶች እየመራሁ ረዳት ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። እንደተለመደው ዜናዎቻችንን ቀዳሚ እናደርጋለን። የተሰረቀ ንብረት እንዲገዙ የተጠየቁት ግለሰብ ንብረቱ የራሳቸው መሆኑን በማረጋገጣቸውና ለፖሊስ በመጠቆማቸው ወንጀል ፈጻሚው በቁጥጥር ስር ውሎ በእስራት ተቀጣ። ተጨማሪ ዘገባ አለን። አድማሱ አብርሃም የተባለው ተከሳሽ ለጊዜው ካልተያዙት አባሪዎቹ ጋር በመሆን ወንጀሉን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ክልል ላፍቶ መስጊድ ተብሎ በሚጠራው አካባቢ በሚገኘውና ተቀጥሮ በሚሰራበት ፓወር ቻይና በተባለ ኩባንያ ውስጥ ነው። የላፍቶ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ጎረምስ ወልደ መድህን እንዳስረዱት አድማሱ አብርሃም 100 ሺህ ብር ግምት ያለውን የሲሚንቶ ማቡኪያ ሚክሰርና 20 ሺህ ብር ግምት ያለውን የአርማታ መጠቅጠቂያ ቫይብሬተር ከአባሪዎቹ ጋር በመሆን የሰረቀው ህዳር 20 ቀን 2011 ዓ.ም ከጠዋቱ 1 ሰዓት ገደማ ነው። ቫይብሬተሩ አቶ ኑር ሁሴን የተባሉ ግለሰብ ለፓወር ቻይና ኩባንያ በኪራይ መልክ የሰጡት እንደሆነ የገለጹት ረዳት ኢንስፔክተር ጎረምስ ተከሳሹ ግን ይህንን ባለማወቅ የሰረቃቸውን ዕቃዎች በተሽከርካሪ ጭኖ በቦሌ ክፍለ ከተማ ወረዳ 6 ክልል ቀበሌ መዝናኛ ተብሎ በሚጠራው አካባቢ ወደሚገኝ የሚክሰርና ቫይብሬተር ማከራያና መሸጫ ድርጅት ለመሸጥ ይዞ መሄዱን ተናግረዋል። ቫይብሬተሩን እንዲገዙ የተጠየቁት ግን ለፓወር ቻይና በኪራይ የሰጡት ባለ ንብረቱ ራሳቸው አቶ ኑር ሁሴን ነበሩ። እሳቸውም ንብረቱ የራሳቸው መሆኑን ካዩና ተሰርቆ ሊሆን እንደሚችል ከገመቱ በኋላ ገዢ መስለው በመደራደር ቫይብሬተሩ ተሰርቆ በአጋጣሚ ወደ እሳቸው መምጣቱን ለፓወር ቻይና ኩባንያ ስልክ ደውለው አሳውቀው አድማሱ አብርሃም በአካባቢው በስራ ላይ በነበሩ የፖሊስ አባላት እንዲያዝ ማድረጋቸውን የምርመራ ኃላፊው አስረድተዋል። በአድማሱ አብርሃም ላይ ምርመራ ተጣርቶ ክስ ከተመሰረተ በኋላ ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት በጥር 8 2011 ዓ.ም ውለው በ5 ዓመት እስራት እንዲቀጣ ውሳኔ መስጠቱን ረዳት ኢንስፔክተር ጎረምስ ወልደ መድህን ገልጸዋል። የአቃቂ አካባቢ ፖሊስ ጣቢያ በስሩ በሚገኙ ወረዳዎች ውስጥ በሰላምና በጸጥታ ዙሪያ ንቁ ተሳትፎ ለነበራቸው የህብረተሰብ ክፍሎች እውቅና ሰጠ። ለኮንስታብል ፈለጉ ሻሻግሬ ዘገባ ዝርዝር ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ።
በአቃቂ አካባቢ ፖሊስ ጣቢያ 3 ወረዳዎችና 23 ቀጠናዎች ይገኛሉ። ወጣትና ባለድርሻ አካላት እያሳዩት ላለው የሰላምና መረጋጋት ተግባር የጣቢያው ፖሊስ የምስጋና ፕሮግራም በማዘጋጀት ጥር 25 ቀን 2011 ዓ.ም ለህብረተሰብ ክፍሎች የስጦታ እቃዎችን፣ የምስጋና እንዲሁም የዋንጫ ሽልማት አበርክቶላቸዋል። የወረዳ አንድ አስተዳደር ስራ አስፈጻሚ የሆኑት አቶ አብዮት ባገዘ ስለ ወረዳው ህብረተሰብ ሰላም ወዳድነት የነዋሪውና የፖሊስ ቅንጅት ያመጣውን ለውጥ የሚበረታታ ነው ካሉ በኋላ ስለተበረከተው ሽልማት በቀጣይ ስራቸው ላይ ከዚህም በላይ ኃላፊነት የሚሰጥና መነቃቃትን የሚፈጥር ነው ሲሉ ተናግረዋል።
ዛሬ መድረክ ፖሊስ አሸንፏል። እኔ ፖሊስ አሸናፊ ብዬ ነው የምወስደው። ምክንያቱ ለምንድን ነው? ፖሊስ መሸለም ነው ያለበት፣ ፖሊስ መታገዝ ነው ያለበት። ፖሊስ ግን ዛሬ ሊሸልመን እኛን ጠርቶናል። ስለዚህ ለሰራነው ስራ ከኛ በላይ እሱ ያውቃል ማለት ነው። ስለዚህ ባወቀ ቁጥር የምንሰጠውን ድጋፍ እኛ እንዲጨምር ወይ ደግሞ ጨምረን እንድንሄድ እያደረገን ያለው ማለት ነው። ስለዚህ ፖሊስ ለጸጥታውም አንደኛ ሆኖ ለአገልግሎቱም አንደኛ ሆኖ ገና ለሱ ሊደረግለት ሲገባ ይሄንን motivation ከሱ ጋር መምጣት መቻል ማለት በጣም የተሻለ ቁርኝት ነው ያለው።
ምንም እንኳን መሰል የከተማችን ወረዳዎች ለሰላም በተሻለ ሁኔታ እየተንቀሳቀሱ ቢሆንም በአቃቂ ቃሊቲ ክፍለ ከተማ የሚገኘው ወረዳ አንድ ውስጥ ከ2008 ዓ.ም ጀምሮ እስከ ዛሬ ያለምንም ስጋት የትኛውም የህብረተሰብ ክፍል በማንኛውም ቦታ በሚንቀሳቀስበት ጊዜ የጸጥታ ችግር የማይታየበትና ወንጀል ጠል ህብረተሰብ የተፈጠረበት በመሆኑ በወረዳው ለቀጠና 4 ነዋሪዎች የዋንጫ ሽልማት ተበርክቶላቸዋል። የጣቢያው አዛዥ ኢንስፔክተር ዘውዱ ፈንታና በጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ በበኩላቸው ህብረተሰቡ ራሱ የጸጥታ ኃይል ሆኖ በመፈጠሩ የተሰማቸውን ደስታ ገልጸው እኛ ከዚህ በተሻለ ሁኔታ ኃላፊነታችንን መወጣትና ማገልገል ይገባናል ካሉ በኋላ ይህን ፕሮግራም ማዘጋጀት ያስፈለገበትን ምክንያት እንዲህ ሲሉ ገልጸዋል።
ይህን ፕሮግራም ልናዘጋጅ የበቃንበትና ተነሳሽነቱን የወሰድንበት ዋናው አግባብ ያው ቀደም ብሎ በተለያዩ ክልሎች የጸጥታ ችግሮች ነበሩ። ሰዎች ይፈናቀላሉ፣ አጠቃላይ ቁሳዊና ሰብአዊ ጥፋቶች ይደርሱ ነበርና እንደ ክፍለ ከተማ ደግሞ እነዚህ የጸጥታ ችግሮች ያለምንም እንከን በማለፋቸው ይህን ያለ እንከን ማለፉ ደግሞ ትልቅ አስተዋጽኦ የነበረው ህብረተሰቡ ስለሆነ በየቀጠናው ያለ ወጣትም አስተዋጽኦ ስለነበረው ለሱ እውቅና ለመስጠት የታሰበ ፕሮግራም ነው።
በአካባቢያችን ልክ እንደሚታወቀው በተለያዩ ቦታዎች ላይ ሰፊ ችግሮች ነበሩ። ከለውጡ በፊትም ከለውጡ በኋላም የህዝቦች መፈናቀል፣ የሰው ህይወት መጥፋት፣ የአካል መጉደል፣ የንብረት መውደሞች ሰፊ ችግሮች ነበሩ። አካባቢያችንም ለዚህ አንዱ ተጋላጭ ነበረ። ነገር ግን በህብረተሰባችን አጋዥነት ከጸጥታ ኃይሉ ጎን በመቆም ባደረገው ድጋፍ ያለ አንዳች የጸጥታ ችግር ዛሬ ላይ ደርሰናል ማለት ነው።
የተለያዩ የፌሮ ብረቶችን በሌሊቱ ክፍለ ጊዜ የሰረቁ ተከሳሾች ተይዘው በ3 ዓመት ከ3 ወር እስራት መቀጣታቸው ተገለጸ። ለኮንስታብል ፍሬወይኒ ገብረ ጻዲቅ ዘገባ ዝርዝር ኢንስፔክተር ጋሻው በዛ ተስፋዬ።
ተከሳሾች ታምራት ተክሌ፣ አንዱ አለም አሼሬ እና አበበ አሹ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው አሮጌው ቄራ አካባቢ ታህሳስ 24 ቀን 2011 ዓ.ም ከሌሊቱ 10:30 ሰዓት ላይ ነው። የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ረዳት ሳጅን አስቻለው ቢክስ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት የግል ተበዳይ አቶ አለማየሁ ካሳዬ የቀጠሯቸው የጥበቃ ሰራተኞች በተኙበት ሰዓት አንደኛ ተከሳሽ ታምራት ተክሌ ወደ ግቢ ውስጥ በመግባት ምቹ ሁኔታ እንዳለ በማረጋገጥ ለጓደኞቹ ከነገራቸው በኋላ ሁለተኛ ተከሳሽ አንዱ አለም አሼሬ እና ሶስተኛ ተከሳሽ አበበ አሹ ከግቢ ውስጥ የነበረው የተለያዩ የፌሮ ብረቶችን ግምታቸው ከ5,000 ብር በላይ የሚያወጣ ንብረት ሰርቀው በማጓጓዝ ላይ እያሉ በአካባቢው በስራ ላይ በነበሩ የፖሊስ አባላት እጅ ከፍንጅ ሊያዙ መቻላቸውን መርማሪው ተናግረዋል። የተከሳሾቹን መዝገብ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት የግራ ቀኙን ክርክር ካዳመጠ በኋላ ተከሳሾቹን ጥፋተኛ በማለት በእያንዳንዳቸው ላይ የ3 ዓመት ከ3 ወር እስራት እንዲቀጡ ውሳኔ ማስተላለፉን መርማሪው ገልጸዋል። መርማሪ ረዳት ሳጅን አስቻለው ቢክስ ባስተላለፉት መልእክት በተለያዩ ግንባታ ቦታዎች ህንፃ የሚሰሩ ባለንብረቶችና ሰራተኞች ለንብረታቸው ትኩረት በመስጠት በቂ ጥበቃ በመቅጠር ወንጀልን መከላከል ይኖርባቸዋል ብለዋል።
ለምግብነት የሚውሉ ግብዓቶች ላይ ባዕድ ነገር ቀላቅለው የሸጡ ግለሰቦች ተይዘው ክስ ተመሰረተባቸው። መሰል ድርጊቶችን የፈጸሙ ሌሎች ተጠርጣሪዎችን መያዙንም ፖሊስ ገልጿል። ኮንስታብል ጤናው ፈጠነ ዘግቦታል። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
ጥር 11 ቀን 2011 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 ልዩ ቦታው ስሙ ካባ ተብሎ ከሚጠራው አካባቢ ነው ወንጀሉ የተፈጸመው። ተከሳሽ ህጋዊ ንግድ ፍቃድ ሳይኖራት እንጀራ እየጋገረች ለሽያጭ የምታቀርብ ሲሆን ህብረተሰቡ ለፖሊስና ለምግብና መድኃኒት ጤና እንክብካቤ በሰጠው ጥቆማ የተከሳሽ ቤት በፍርድ ቤት ትዕዛዝ መሰረት ሲፈተሽ 19 ኩንታል ዱቄት የተገኘ መሆኑን የጉዳዩ መርማሪ ሳጅን አንተነ መኮንን ተናግረዋል። ከተገኘው ዱቄት ላይ ፖሊስ ናሙና ወስዶ ለኢትዮጵያ ምግብና መድኃኒት ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን የላከ ሲሆን በተደረገው ምርመራ ውጤቱ በሰው ጤና ላይ ጉዳት ከሚያስከትል ባዕድ ነገር ጋር ተቀላቅሎ እንደተዘጋጀ የሚያመላክት መሆኑን የወረዳው የምግብ መድኃኒት ጤና እንክብካቤ ጽሕፈት ቤት ኃላፊ ወይዘሮ እቴነሽ ተዘራ ተናግረዋል። ጉዳዩ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ሶስተኛ ምድብ ወንጀል ችሎት ቀርቦ ፍርድ ቤቱ ጉዳዩን እየተመለከተው እንደሚገኝ መርማሪው ጨምረው ተናግረዋል። ከዚሁ ጋር በተያያዘ ከላይ በተጠቀሰው ክፍለ ከተማ በወረዳ 11 ከባዕድ ነገር ጋር ተቀላቅለው የተዘጋጁ ናቸው በሚል ተጠርጥረው በህብረተሰቡ ጥቆማ በቁጥጥር ስር የዋሉ ሳምቡሳዎችና ብስኩቶች መያዛቸውን መርማሪው ተናግረዋል። በተጠርጣሪዎቹ ላይ ክስ ለመመስረት ፖሊስ የናሙናውን ውጤት በመጠባበቅ ላይ መሆኑን መርማሪው ተናግረዋል። የግል ብልጽግናቸውን በማሰብ ሰዎች የሚመገቡት ምግብ ላይ ባዕድ ነገር ቀላቅለው የሚያቀርቡ የወንጀል ፈጻሚዎችን ድርጊት ሁሉም በአካባቢው በመከታተል ወደ ሕግ በማምጣት ረገድ ኃላፊነት አለበት ሲሉ መርማሪው በመልእክታቸው አስገንዝበዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን የእስካሁኖቹ ነበሩ። በተከታይነት የምናልፈው ለዕለቱ ወዳዘጋጀነው ፕሮግራም ነው። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በዚህ ሳምንት በመዲናችን አዲስ አበባ እንደሚካሄድ ይታወቃል። ይህንኑ በተመለከተ የፖሊስ ቅድመ ዝግጅትና ሌሎች የሚመለከታቸው አካላትን ቅድመ ዝግጅት በተመለከተ ባልደረባችን ኢንስፔክተር ማርቆስ ታደሰ ባለፈው ቅዳሜ በአዲስ ፖሊስ ፕሮግራም አንድ መሰናዶ ወደ እናንተ ማድረሱ ይታወቃል። ተከታዩን ክፍል ነው ለዛሬ ወደ እናንተ የምናደርሰው። ከፕሮግራሙ ጋር መልካም ቆይታ ይሆንላችሁ።
አፍሪካ፣ አፍሪካ፣ አፍሪካ የዓለም ውብ ቦታ፣ አፍሪካ፣ አፍሪካ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? 32ኛው የአፍሪካ ህብረት የመሪዎችና 34ኛው የውጭ ጉዳይ ሚኒስትሮች ጉባኤ በሰላም ተጀምሮ በሰላም እንዲጠናቀቅ በተለይም እንግዶችን የሚቀበሉ ሆቴሎች የነበራቸውን ዝግጅት በተመለከተ በክፍል አንዱ የአዲስ ፖሊስ ፕሮግራማችን ማስቃኘታችን የሚታወስ ነው። በዛሬው ፕሮግራማችን ደግሞ በአዲስ አበባ ፖሊስ ኮሚሽን ጸጥታውን በማስጠበቁና የከተማችንን የትራፊክ ፍሰት ሰላማዊ እንዲሆን የተደረጉ ዝግጅቶችን በተለይም የከተማችን ነዋሪዎች እንግዶችን በመቀበል ሂደት ሊያከናውኗቸው የሚገቡ ተግባራትና መሰል ጉዳዮች ላይ የዛሬው ክፍል ሁለት ፕሮግራማችን ትኩረቱን ያደርጋል። አብራችሁን ቆዩ።
አፍሪካ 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 የዓለም ውብ
በተለያዩ ጊዜያት ለሚከበሩ ሃይማኖታዊና ህዝባዊ በዓላት የአዲስ አበባ ፖሊስ ኮሚሽን ከሌሎች ባለድርሻና የጸጥታ አካላት ጋር በመቀናጀት ሰፊ ዝግጅት በማድረግ ጸጥታው አስተማማኝ እንዲሆን የተለያዩ ተግባራትን ያከናውናል። በየዓመቱ በመደበኛነት የሚካሄደው የአፍሪካ ህብረት የመሪዎችና ልዩ ልዩ ጉባኤዎችም በሰላም እንዲከናወኑ መሰል ቅድመ ዝግጅቶች ይደረጋሉ። ለመሆኑ ለዘንድሮ የህብረቱ ጉባኤ በጸጥታው ዙሪያ የተደረገው ዝግጅት ምን ይመስላል?
32ኛው የአፍሪካ ህብረት የመሪዎች መደበኛ ስብሰባና 34ኛው የውጭ ጉዳይ ሚኒስትሮች የመሪዎች ስብሰባ በመዲናችን አዲስ አበባ ከ30 ጀምሮ እስከ 4 ባለው ድረስ ይከናወናል። በዚህ ዝግጅት በተመለከተ እንግዲህ ፖሊስ ከሚመለከታቸው ከፌዴራል ፖሊስና ሌሎች ከሚመለከታቸው የጸጥታ አካላት ጋር የጋራ እቅድ በማውጣት አጠቃላይ ፈጻሚ ወይም አመራሩ በዚህ ስራ የሚሳተፈው አጠቃላይ ኃይል ምን መሆን አለበት የሚለውን መነሻ አድርጎ orientation በፌዴራል ፖሊስ መሰብሰቢያ አዳራሽ ሰጥተናል።
ኮሚሽኑ ከሌሎች ባለድርሻ አካላት ጋር በመቀናጀት ያደረገው ዝግጅት የሀገራችንን አጠቃላይ ወቅታዊ ሁኔታን ከግምት በማስገባት የተደረገ ዝግጅት መሆኑን ምክትል ኮሚሽነር ዘላለም መንግስቴ ያብራራሉ።
እንግዲህ በአሁኑ የመሪዎች መደበኛ ስብሰባ ሀገራችን ባለችበት የለውጥ እንቅስቃሴ ላይ እንደመሆናችን መጠን ሪፎርሙን ተከትሎ አዳዲስ ተግባራት በሀገሪቱ ውስጥ እየተከናወኑ ናቸው። ስለዚህ የአሁኑም የመሪዎች ስብሰባ በዚህ በአዲስ ምዕራፍ ላይ የሚከናወን እንደመሆኑ መጠን ዝግጅቱ መጀመሪያ አጠቃላይ ሁኔታው ሀገራችን ያለችበትን ወቅታዊ ሁኔታ በስሩ በቅጡ የመገምገም፣ የመለየት፣ ስጋቶቻችንን የመተንተን፣ ከዚህ ተነስተን ፖሊስ ሊሰራቸው የሚችሉ፣ ጸጥታ አካላት ሊሰራቸው የሚችሉ፣ ሌሎች ባለድርሻ አካላት ሊሰሯቸው የሚችሉ ተግባራት የትኞቹ ናቸው በሚል በመለየት ይህንን እቅድ የጋራ በማድረግ ከሁሉም ፈጻሚ የጸጥታ አካላት ጋር በጋራ በማድረግ እቅዱን መግባባት የተደረሰበት ሰነድ እንዲሆን ከማድረግ አንጻር የተሄደበት ርቀት በጣም ውጤታማ ነበረ። መደበኛ ስብሰባው የሚኒስትሮቹም ሆነ የመሪዎቹ በአግባቡ እንዲከናወን የሚረዳንን ማንኛውንም ዝግጅት እንደ ፖሊስ ኮሚሽን ያጠናቀቅን መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
ለአፍሪካ ደግ ቀን መጥቶ።
ሁልጊዜ ወቅቱ በሚፈልገው መጠን ዝግጁነታችን መረጋገጥ አለበት። በተለይ እንግዶች በሚያርፉባቸው፣ በሚዘዋወሩባቸው፣ በሚዝናኑባቸው ቦታዎች፣ የገበያ ቦታዎች ጭምር ታሳቢ ያደረገ የትግበራ እቅድ ሰነድ ነው የተዘጋጀው። ይሄ ሰነድ እያንዳንዱን ኮማንድ ፖስቱ ሊሰራቸው፣ የጸጥታ ኮማንድ ፖስቱ ሊሰራቸው የሚችለው በዚህ የታቀፈ ነገር አለ። በሁለተኛ ደግሞ ከውጭ ጉዳይ ጋር በመሆን በጋራ ሌላ አብይ ኮሚቴ አለ። ብዙ መስተንግዶ ኮሚቴ አለ። የብዙ አይነት ኮሚቴ አለ። በእነዚህ ውስጥም ተሳትፏችን በጣም የጎላ ነው ያደረግነው። በተለየ መንገድ የዘንድሮ ደግሞ በጸጥታው ላይ ወቅታዊ ሁኔታውን ያገናዘበ ራሱን የቻለ እቅድ መውጣት አስፈላጊ በመሆኑ እቅዶቹን አውጥተን ለእያንዳንዱ ፈጻሚ አካል ቦታዎቹን፣ አካባቢዎቹን እና የስራ ስምሪቱን ሊያሳይና ሊተነትን በሚችል መንገድ መዘጋጀቱ ትንሽ ለየት ያደርገዋል።
ለህብረቱ ጉባኤ ወደ መዲናችን ከሚመጡ እንግዶቻችን ውስጥ የተለያዩ ሀገራት ቱሪስቶች፣ የሚዲያ ባለሙያዎችና ለተለያዩ መሰረተ ልማቶች ሀገራችንን መርጠው አጋጣሚውን ተጠቅመው የሚመጡ እንግዶች እንደሚኖሩም ይጠበቃል። በመሆኑም በፍጹም ኢትዮጵያዊ ጨዋነት በማስተናገድ መቀበል ከሁላችንም የሚጠበቅ ነው።
የጸጥታ አካል የጸጥታ አካሉን ስራ ሲሰራ፣ ህዝቡ ደግሞ እንደ ጸጥታ አካል ሆኖ ደህንነታቸው የተጠበቀ እንዲሆን በዚህ መሀል ሾልኮ ገብቶ ሌላ ችግር እንዳይፈጠር የነቃ ተሳትፎና ጥበቃ ማድረግ ይጠበቅበታል ከህዝቡ ብዬ አምናለሁ። ምክንያቱም ማንኛውም ወንጀል የሚሰራ ከሆነ ከህዝብ የተደበቀ አይደለም። ህዝብ ውስጥ ነው የሚሰራና ተደብቆ ሌላ ቦታ ነው የሚሰራ ነገር ስለሌለ ባገኘው አጋጣሚ ህዝቡ ለየት ያለና ጸጉረ ልውጥ ሆነ የሚያሰጋ ነገር ካለ ለሚመለከተው ጸጥታ አካል ሪፖርት ማድረግ የማሳወቅ ግዴታ አለበት ብዬ አምናለሁ። ስለዚህ ዝናችን ስማችን ጠብቀን ልንቀጥል ከሆነ እንደ ኢትዮጵያ፣ ሁለተኛ ደግሞ እንደ ዜጋም ሆነን ከመንግስት ጎን ሆነን ደግሞ ለመቆም ከሆነ ህዝባችን የነቃ ተሳትፎ ማድረግ አለበት። እንግዶቻችን እንደ ልባችን መንቀሳቀስ መቻል አለባቸው። ኢትዮጵያ ሰላም ናት፣ የተረጋጋች ናት፣ stable የሆነች ነው የሚለውን image ይዘው እንዲሄዱ፣ የሀገራችን ጥሩ image ይዘው እንዲሄዱ ህዝባችን የነቃ ተሳትፎ ማድረግ ይጠበቅበታል ብዬ አስባለሁ።
እያንዳንዱ ህብረተሰብ፣ እያንዳንዱ ዜጋ ከፖሊስ ጋር ቁርኝት መፍጠርና ማድረግ አለበት። ጸጥታ ለራስ ነው፣ ሰላም ለራስ ነው እና ፖሊስ ብቻውን የሚያደርገው ነገር አይኖርም። ፖሊስ የሁሉም ተሳትፎ ሲኖረው ነው። እያንዳንዳችን በምናየው መጥፎ ነገር ሁሉ የግድ ከፖሊስ ጋር ግንኙነት መፍጠር አለብን።
ሰራተኛው ከዚህ ከድርጅቱ አንስቶ እስከ ቤቱ እስከሚሄድ ድረስ ያለውን ሁኔታ እያንዳንዱን ነገር በቤቱ በመንገድ ላይ ያየውን ነገር ለፖሊስ ጥቆማ በማድረግ ሁሉን ሀገራችን ላይ ምንም አይነት መጥፎ ነገር ሳይከሰት በጥሩ ሁኔታ እንዲጠናቀቅና የሀገራችንም ገጽታ በጥሩ እንዲነሳ እንደዚህ አድርገው አስረድተውናል ማለት ነው።
ሁሉም ሰው ሰላም የጋራ ጉዳይ ነው። የእገሌ እገሌ የሚባል ጉዳይ ሳይሆን ሰላም የኢትዮጵያ ሕዝብ ጉዳይ ነው፣ የእያንዳንዱ ዜጋ። ሰላም ካለ ሁሉም ነገር አለ። የምንፈልገው መድረስ የምንፈልገውን ነገር መድረስ እንችላለን። ሰላም በሌለበት ደግሞ ብዙ ካለፉት ጉዳዮች እኮ ብዙ መማር ይቻላል። ሰላም ሲኖርና ሰላም ሳይኖር ወጥቶ ለመዝናናትም ይሁን፣ ሰርቶ ለመኖርም ይሁን፣ ሀብት አፍርቶ ለመኖርም ይሁን፣ ተኝቶ ለማደርም ይሁን፣ እምነት ለማራመድም ይሁን፣ ትምህርት ቤት ገብቶ ለመማርም ይሁን፣ ይህ ሁሉ ለሁሉ ሰላሙ መሰረት ነው። ስለዚህ እያንዳንዱ ዜጋ ሰላምን የማስከበር የማክበር የማስከበር ኃላፊነትና ግዴታ አለበት። በራሱ ማስከበር ባይችል እንኳ ከሚያስከብሩት አካላት መተባበር ግዴታ አለበት። የኔ ጉዳይ ነው፣ የዜግነት ድርሻዬ ነው፣ ኃላፊነት አለብኝ ብሎ ሊያስብ ይገባል ነው።
በአዲስ አበባ ፖሊስ ኮሚሽን ከሚደረጉ ዝግጅቶች ውስጥ ጉባኤው ተጀምሮ እስኪጠናቀቅ የትራፊክ ፍሰቱና የእንግዳ አጀብ ስርዓቱ በተለመደው ሰላማዊ ሂደት እንዲቀጥል ለከተማው የትራፊክ ፖሊስ አባላትና አመራሩ በወቅታዊ መረጃ ላይ ያተኮረ ሰፊ ዝግጅት ተደርጓል። በዚህም የፕሮግራሙ ባለቤት ለሆነው የከተማችን ነዋሪዎች ምክትል ኮሚሽነር ዘላለም መንግስቴ የሚከተለውን ጥሪ አስተላልፈዋል።
የትራፊክ መስመሮች አሉ፣ የአጀብ መስመሮች አሉ። እንግዶች የሚገቡበት የሚወጡበት፣ ከሆቴል ወደ ስብሰባ አዳራሽ፣ ከስብሰባ አዳራሽ ወደ ኤርፖርት፣ እነዚህም ጎዳናዎች ላይ ሁልጊዜ የተለመደ ወንድማዊ ኢትዮጵያዊ ጨዋነት የተላበሰ ትብብሩን እንደተለመደው እንደ ከዚህ በፊቱ እንዲያደርግ እንፈልጋለን።
በአሁን ሰዓት በአብዛኛው እንግዶች በሚገቡበት ጊዜ መንገዶች በብዙ ጊዜ ይዘጋሉ። ከቦሌ ኤርፖርት እስከ ሆቴሎች፣ ከሆቴል እስከ ስብሰባ አዳራሽ ጉዞ በሚደረግበት ጊዜ መንገዶች በረጅም ጊዜ መዘጋት ሁኔታ ነው ያለው። በዚህም ጊዜ የተሽከርካሪ ብዛት በጣም በመጠራቀም መንገዶቹ ለትራፊክ መጨናነቅ የባሰ ነው የሚሆነው። ህብረተሰቡ ማድረግ ያለበት አማራጭ መንገዶችን ከአጀቡ ውጪ የሆኑ አማራጭ መንገዶችን በመጠቀም መተባበር ነው ያለበት። በአማራጭ መንገድ ሲጠቀም የትራፊክ ፍሰት ይቀንሳል። ረጅም መንገድም ቢሆን ዞሮ በሌላ አማራጭ መሄዱ ጥሩ ነው የሚሆነው። ቀጥታ ሁሉም ወደ አጀብ ገብቶ መንገድ ከተዘጋ በኋላ ከዛ ሲከፈት ኃይለኛ የትራፊክ መጨናነቅ ስለሚኖር በአማራጭ የሚጠቀሙ ቢሆን የሚል ነው ያለኝ መልእክት።
ህብረተሰቡ መንገዶች ሲዘጉ በሰላም በትዕግስት ቆሞ ማሳለፍ እንዳለባቸው፣ ለምሳሌ VIP ዎች ሲያልፉ ካልሄድኩ የሚል ነገር መሆን የለበትም። በትዕግስት ጠብቆ VIP ዎች ካለፉ በኋላ ወይ እንግዶቻችን ካለፉ በኋላ የጉዟችንን የምንቀጥልበት ሁኔታ በትዕግስት ጠብቀን ቢሆን መልካም ነው እላለሁ። ይህንን ደግሞ ያው እያደረጉ ነው፣ ያደርጉታልን ብዬ አምናለሁ።
ሁሉም ነገር በስርዓት እንዲጠናቀቅ እንሰራለን ማለት ነው። ትዕዛዛችን ተቀብለን እኛም ደግሞ በየተመደብንበት ሴክተር በየተመደብንበት ቦታ ላይ በጥንቃቄና በአግባቡ ማንም ሰው ህብረተሰቡም ሆነ ወይም ደግሞ ሊሰበሰቡ የመጡት መሪዎች በአግባቡ ተሰብስበው እንዲመለሱ የበኩላችን ድርሻ እንወጣለን ማለት ነው።
የሚመጡት እንግዳዎች ካፒታል ይዘው ነው የሚመጡት፣ cash ይዘው ነው የሚመጡት። እዚህ ተደስተው ተዝናንተው ገንዘባቸውን አፍስሰው መሄድ ይፈልጋሉ። እኛ አስተናጋጅ መሆን አለብን። ሌላው እንዲመጣ ከፈለግን፣ እንድንጠቀም ከፈለግን እነዚህን ሰዎች የሚገባቸውን መስተንግዶ መስጠት አለብን።
እንግዶችም እናስተናግዳለን። በምናሳፍርበት በፈለጉበት አቅጣጫ እናስተናግዳለን። ያለውን ጉዳዮች ያለውን ነገር ከፖሊስ ጋር ሆነን ያሉትን ጥቃቅን ነገሮች፣ ትልቅ ነገር ሳይሆን ጥቃቅን ነገሮች እንኳን የሚኖሩ ለፖሊሶች ያለ መረጃ እንሰጣለን እና ከፖሊስ ጋር ተግባብተን አብረን ለመስራት ዝግጁ ነን። ማንኛውንም ታክሲ ሹፌሮች ይሆን በአግባቡ ስራችንን እየሰራን እንግዶቻችንን ለስብሰባ የሚመጡ ከየትም የመጡ እንግዶቻችንን በሚገባ አንከባክበን በሚፈልጉበት ቦታ አድርሰን እቃም ቢረሱ በምናገኛቸው አድራሻ ወይ ለፖሊስ እንኳን እቃ ሰዎቹን ብናጣቸው ለፖሊስ ማስረከብ አለብን። የረሱትን እቃ እኛ ሸሽገን ወይንም ቤታችን ወይንም መኪናችን ውስጥ ከማስቀመጥ ወዲያውኑ ለፖሊስ ማስረከብ አለብን።
ተደጋግሞ እንደተገለጸው በየዓመቱ በመዲናችን አዲስ አበባ የሚካሄደው የአፍሪካ ህብረት የመሪዎችና ልዩ ልዩ ጉባኤዎች ለከተማችን ነዋሪዎች አዲስ አይደሉም። ከግማሽ ምዕት ዓመት ላላነሱ ጊዜያት ጉባኤው በሀገራችን ሲካሄድ ሁሉም ኢትዮጵያዊ እንግዶቹን በሀበሻዊ ጨዋነት ተቀብሎ በሰላም አስተናግዶ ወደ መጡበት እስኪመለሱ ህዝቡ ማድረግ የሚጠበቅበትን ሁሉ ሲያደርግ ኖሯል። የዘንድሮ 32ኛው የመሪዎችና 34ኛው የውጭ ጉዳይ ሚኒስትሮች ጉባኤም በሰላም ተጀምሮ እንዲጠናቀቅ ነዋሪው የተለመደ ተባባሪነቱን አጠናክሮ እንዲቀጥል በሚተላለፉ መልእክቶች እንሰናበታለን። ሰላም።
አፍሪካ ህብረት ለአዲስ አበባ ነዋሪም ሆነ ለኢትዮጵያውያን ያለው ትርጉም በሰፊውና በትልቁ የሚገነዘበው ነው ህብረተሰባችን። ፖሊሱም ይሄን ተገንዝቦ ያለ ህብረተሰቡ ያለ ባለቤቱ ስራዎች ብቻውን መስራት ስለማይችል የህብረተሰቡ ተሳትፎ ከምንጊዜውም በላይ እንደተጠበቀ ነው። ከዚህ ይሄን የተጠበቀ ነገር አጠናክሮ መሄድ፣ በሁለተኛ ደረጃ ህብረተሰቡ የሚያያቸው ለሰላሙም ለጸጥታውም እንቅፋት የሚመስሉ ጉዳዮችን፣ ምልክቶችን ሲያይ በአካባቢው ለሚገኝ የጸጥታ አካላት ባሉን ስልክ ቁጥሮች ሪፖርት የሚያደርግበትና ራሱ ሰላሙን ጸጥታውን የሚጠብቅበት ሁኔታ መፍጠር ከህብረተሰቡ ደግሞ የሚጠበቅና በዚህ አጋጣሚ እንደ ኮሚሽን እኛም ጥሪያችንን የምናስተላልፍበት ነው።
ሁሉም የህብረተሰብ ክፍል፣ የአዲስ አበባ ከተማ ነዋሪ ከዚህ በፊት የተለመደውን ትብብሩን አጠናክሮ መቀጠል አለበት። የባለድርሻ አካላት፣ ከኛ ጋር የሚሰሩት የፖሊስ አካላት፣ የሴኩሪቲ አካላት በሞላ ሁሉም በዚህን ጊዜ ዝግጅት ያደርጋል። የተቀናጀና በማመካከር በማነጋገር አንድ አይነት ስራ ከሰራን ስራዎቹ የተለመዱ ስለሆነ ይቀሉልናል። ሁሉም ሰው ግን ትኩረት አድርጎ፣ የከተማም ነዋሪ ትኩረት አድርጎ እንግዶቹ ገብቶ እስከሄዱ ድረስ፣ በሰላም እስኪጠናቀቅ ድረስ ሁሉም ሰው የተለመደውን ትብብር እንዲያደርግ መልእክት ነው የሚያስተላልፈው።
እያንዳንዱ የውጭ ሀገር ዜጋም ሆነ እንግዶቹም ሆኑ እያንዳንዱ በምናየው ነገር ሁሉ አይናችንን ትኩረት በመጣል ሊደርስባቸው ይችላል ብለን የምናስባቸውን መጥፎ ነገሮች ሁሉ እዚህ ቦታ ነው፣ ይሄ ከድርጅቴ ውጭ ነው፣ ይሄ ደግሞ ከቤቴ ውጭ ነው ባለማለት በመከታተል ሁሉን ነገር inform በማድረግ ለፖሊስ ከፖሊስ ጋራ አንድም መጥፎ ነገር እንዳይከሰት ማድረግ ነው።
ይሄ ስብሰባ ከተጀመረበት ቀን በኋላ ጀምሮ አንደኛ ለአሽከርካሪዎች አማራጭ መንገዶችን ፈልገው እንዲሄዱ፣ ሁለተኛ እግረኛው ደግሞ በሚዘጋ ሰዓትም ሆነ ትራፊክ ፖሊሱንም ሆነ መከላከሉን እንዲያግዙና ይሄ ስብሰባ በአግባቡ ተጠናቆ በጥሩ ሁኔታ እስከዛሬ እየሰራ እንደመጣ ነው። በበለጠ መልኩ ደግሞ አሁን በመኪኖች እየታገዘ እየሰራ ስለሆነ በጥሩ ሁኔታ ተጠናቆ በጥሩ ሁኔታ እንዲያልፍ ነው የምንሰጠው ማለት ነው።
አፍሪካ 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 የዓለም ውብ ቦታ አፍሪካ አፍሪካ።
ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ፕሮግራም በዚሁ ተጠናቋል። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። በተከታዩ የአዲስ ፖሊስ ፕሮግራም እስከምንገናኝ ጤና ይስጥልን።